الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. الدرس الثاني عشر شروط الوضوء، دروس المهمة لعامة الأمة የጀመርነው ኪታብ አለ፣ እሱን እንቀጥላለን። 12ኛው ደርስ የውዱእ መስፈርቶች አሉ። እንግዲህ ውዱእ ዒባዳ ነው፣ መስፈርቶች አሉት። ማንኛውም ዒባዳ ሹሩጦች እንዳሉት ሁሉ ለውዱእም ሸርጥ ይኖረዋል። ይቆጥሯቸው አንድ 10 ሸርጦች አሉ። ልብ ማለት ያስፈልጋል ነው። ወሄ ዐሸረቱን ሽሩጡ ልውዱኢ 10፣ 10 ናቸው አሉ። የመጀመሪያው ሸርጥ አወለን ልእስላሙ፣ ውዱእ ለማድረግ እስልምና ይሸረጣል። ሙስሊም ያልሆነ ሰው ውዱእ አያረግም። መጀመሪያ ምን አርግ ይባላል? ያሸባ ሸሃደተይን ያረጋል። ከዛ በኋላ ነው ውዱእ የሚያረገው። ጓደኛዬ ነው ምናምን ይባላል። ያሸባ የሚሰግዱ አሉ፣ የሚጾሙም ጎረቤቶቻችን ሲጾሙ ረመዳን እኛም የሚባል ነገር የለም። እንደዚህ አሸባ ሸርጥ ነው። ከሰለመ በኋላ ነው ውዱእ የሚያደርገው። ሳይሰልም አንዳንድ ጊዜ እንግዲህ የሚሰልሙ ሰዎች አሉ። ያሸባ ውጭ ውዱእ ያስደርጉና ያስገቡታል መስጂድ። መጀመሪያ ሸሃደተይን ለቅነውት ከሆነ ውዱእ ያደረገው ችግር የለበትም፣ ሰልሟል። ግን ሸሃደተይን ሳይለቀን ኢማሙ ሊያሰልመው ገብቶ ከሆነ ኢማሙ ሸሃደተይን ካስያዘው በኋላ ምን ማድረግ አለበት? ያ ሰውዬ ውዱእ ማድረግ አለበት። طيب፣ ስለዚህ የመጀመሪያው ሸርጥ እስልምና ነው አሉ። ثانيا العقل፣ ሁለተኛ ከውዱእ መስፈርቶች ዓቅል ሸርጥ ነው። እንግዲህ እስልምና ሸባብ ዓቅልን ግምት ይሰጠዋል፣ ግን ከአቅሙ በላይ ደግሞ አያስገድደውም። የተወሰነ ቦታ አለው ዓቅል። አያስተነትኑም ወይ أفلا يتدبرون القرآن لقوم يتفكرون لقوم ዓቅል ትልቅ ደረጃ አለው በእስልምና፣ ግን ከነቅል አይቀደምም። ዓቅል አቅሙ ነቅልን መረዳት ነው። ዋዲህ ሸባብ፣ ነቅል ስንል ቁርአንን ሐዲስን መረዳት የትኛው ሰሂህ ነው የትኛው ضعيف ነው፣ ከነቅል አይቀደምም። ዓቅልን ከነቅል የሚያስቀድሙ አላ ኺላፍ አህሊ ሱና ወልጀማዓ ያሉ ሰዎች ናቸው። ስለዚህ አእምሮ የተሟላ መሆን አለበት ውዱእ የሚያረግ ሰው ማለት ነው። ثالثا والتمييز ሙመይዝ መሆን አለበት። እንዳሳለፍነው ሶላትም ሸርጥ ላይ ተሚዝ ማለት እንግዲህ ሲነት ተሚዝ ላይ ቢለያዩም አብዛኛዎቹ 7 ዓመት ነው ብለናል። ከ7 ዓመት በታች አንድ ህፃን ወይ አንዲት ህፃን ውዱእ ማድረግ ስለማትለይ ስለማታውቅ ተሚዝ ሶስተኛ ሸርጥ ነው አሉ። አራተኛ አንያ፣ إنما الأعمال بالنيات ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ውዱእም ዐመል ነው፣ ንያ ያስፈልገዋል። ካለ ንያ ውዱእ የለም። ኻሚሰን ልብ በሉ፣ ይሄ ደግሞ ያ ሸባብ አምስተኛው ሸርጥ ወስቲስሓቡ ሑክሚሃ፣ የንያን ሑክም መጎዳኘት። ውዱእ ልታረግ ነይተሃል። ውዱእ እያረክ በመሃል ውዱእ ማቋረጥን መነያት የለብህም። እስከምትጨርስ ድረስ ንያህን ምን ማድረግ አለብህ? መጎዳኘት አለብህ። ቢአላ የንውየ ቀጥዓሃ ሐታ ተቲመ ጠሃረቱሁ። ውዱእ ላርግ ብለህ ነይተህ ጀምረሃል። እመሃል ላይ ልተወው መሰል ካልክ እንደገና ነይተህ ውዱእ መጀመር አለብህ። ዋዲህ ያ ሸባብ እስቲስሓብ ሑክሚሃ ሑክሟን መጎዳኘት አለበት እስከሚጨርስ ድረስ ማለት ነው። ውዱኡን ጉስልም ከሆነ ከዛሊክ። ሳዲሰን ወንቂጣዑ ሙጂቢል ውዱኢ፣ ውዱእን የሚያስወጅበው ነገር መቋረጥ አለበት። ያ ሸባብ እንግዲህ ሐዲስ አሳልፈናል። ያ ሸባብ ጠሃራ ሚን አልሐደስ አክበረ ካነ አው አስገር ሚን ሽሩጥ ምንድነው ብለናል? ሚን ሽሩጥ الصلاة ነው። ስለዚህ ሐዲስ ሰውየው በውል ሊሆን ይችላል።
እየሸና በመሃል ውዱእ ማድረግ አይችልም። ሙጂበ الوضوء ምን መሆን አለበት? يا شباب መቋረጥ ማለቅ አለበት። ውዱእህን የሚያስወጅብብህ በውል ከሆነ አሁን እንደመሰልኩት በውለህ በውሉ አልቆ እስቲብራ አድርገህ መሆን አለበት ውዱኡ። أثناء البول ውዱእ ብታደርግ ምንድን ነው የሚሆነው? ሸርጡ አልተሟላም፣ አይሆንም። ስለዚህ انقطاع موجب الوضوء እሱ የተቋረጠ መሆን አለበት። سابعا واستنجاء أو استجمار قبله። ይህም ተፍሲል ያስፈልገዋል። በተለይ እስትጅማር ላይ من شروط الوضوء ከውዱእ በስተፊት እስቲንጃ ማድረግ ሸርጥ ነው። እስቲንጃ ማለት በውሃ ማለት ነው። ውሃ መጠቀም ያን قبلا كان أو دبرا እስቲንጃ አድርገህ ከዛ በኋላ ነው ውዱእ የሚደረገው። ውሃ ካልተገኘና ወይም ደግሞ እኔ ውሃ አልጠቀምም ይሄኛውን ነው የምጠቀመው ካልክ ደግሞ እስትጅማር ይባላል። እስትጅማር ማለት استعمال الجمار፣ ጅማር ማለት አነስ አነስ ያሉ ድንጋዮች ማለት ነው። እነሱን መጠቀም እንግዲህ በአብዛኛው በድንጋይ ነው የሚጠቀሙት። ድሮ ሰገራ ይወጡና በሶስት ድንጋይ ይታበሳል። ሶስት መሆን አለበት። ከሶስት አበልጣለሁ ካልክም በዊትር እያደረግ ከዛ በላይ ይሆናል። ከሶስት በታች አይቻልም። እና ቦታውን ደህና አድርጎ ካጸዳ እስቲንጃ ብቻ ይሸረጣል አንልም። يا شباب ምን ይቻላል? እስቲጅማርም ይቻላል። ስለዚህ አንተ ውዱእ ለማድረግ ቀድመህ እስቲንጃ ያረክ መሆን አለብህ። እስቲንጃ ከታውክ እስትጅማር ያረክ መሆን አለብህ። ሁለቱንም ትተህ ውዱእ የለም። طيب ስለዚህ ከውዱእ በስተፊት ወይ እስቲንጃ ወይ እስትጅማር ውዱእን መቅደም አለበት ሸርጥ ነው አሉ። ثامنا وطهورية ماء وإباحته ሁለት ባንድ አጣመሩልን። አሁን ስምንተኛው ሸርጥ ውዱእ የምናደርግበት ውሃ ራሱ ጦሃራ ሆኖ ሌላን የሚያጦሃራ መሆን አለበት። أنواع المياه ብዙዎች አሉ። ስለዚህ ውሃው ውዱእ የምንጠቀመው ውሃ ምን መሆን አለበት? يا شباب ጠሁር መሆን አለበት። ጠሁር ማለት እና ጧሂር ይለያያል። يا شباب ጧሂር ማለት ለራሱ ጧሃራ የሆነ ማለት ነው። ጠሁር ካልን ደግሞ እሱ ጧሃራ ሆኖ ሌላን የሚያጸዳ ማለት ነው። ስለዚህ ውዱእ የምናደርግበት ውሃ ጠሁር መሆን ሸርጥ ነው አሉ። ጠሁር ከመሆን አልፎ ደግሞ የሚበቃ ሐላል መሆን አለበት። ከሰው ቀምተህ ሰርቀህ ውዱእ ማድረግ አትችልም። الماء المغصوب واضح يا شباب የተቀማ ውሃ ወይ የተሰረቀ ውሃ كذلك المكان ይሰገድበት ቦታ ተቀምቶ ከሆነ العلماء يختلفون صلاته صحيح ነው አይደለም፣ يرجحون عدم صحة الصلاة። ስለዚህ ውዱእ የምናደርግበት ውሃ ጠሁር መሆን ሙባህ መሆኑ ስምንተኛ ሸርጥ ነው አሉ። ዘጠነኛ ሸርጥ وإزالة ما يمنع وصوله إلى البشرة ይሄ ውሃ ወደ ሰውነት መድረስን ከሚከለክሉ ነገሮች ማስወገድ። واضح يا شباب ውሃው ጠሁር ነው ሙባህ ነው፣ ግን ስትጠቀመው ሰውነትህ ላይ ሰውነትህን ያ ውሃ እንዳይነካው የሚያደርግ عازل ነገር ካለ ውዱእ የለህም። واضح يا شباب ይሄ غالبا ወንዶች ላይ በቀለም ልንመስለው እንችላለን እንጂ ሴቶች ላይ ይበዛል። ይሄ የሚቀቡት ነገር አላቸው። يا شباب ጅርም ያለው ነገር ነው፣ የጥፍር ቀለም ማለት ነው። እሱ እዚህ ላይ ይቀባል፣ ይከለክላል። ውሃ ሰውነቷን እንዳያረቅ እንዳይነካ ያደርጋል። እሱን ማስወገድ من شروط ምንድነው እያልን ነው يا شباب። ውዱእ ለማድረግ ከፈለገች ቤንዚን ሊሆን ይችላል፣ በመፈቅፈቅ ሊሆን ይችላል። ያንን ነገር መክላት ሸርጥ ነው። ውሃ ሰውነትን ከመንካት የሚከለክሉ ነገሮች ሰውነት ላይ ካለ ያንን ነገር ማስወገድ ዘጠነኛ ሸርጥ ነው አሉ። طيب ጥፍርም ሊሆን ይችላል ይላሉ አንዳንድ ሰዎች። ጥፍር አድጎ እንትን የሚልህ ከሆነ ጥፍር ይቆረጣል። እንግዲህ من الفطرة تقليم الأظفار ሁሉንም ማሳደግ አይቻልም። አምስቱንም ወይም አስሩን ያሸባው አንዷንም ሁለቷንም ማሳደግ አይቻልም።
እስልምናችን የነዛፋ ዲን ነው። ብዙ ሸባቦች ብናይ እዚች ላይ ታገኛለህ የሆነ ነገር። አንዳንዶች ይችንም ይጨምሯታል። የለም هذا سنة هذه سنة غيرنا። እኛ ነቢያችን صلى الله عليه وسلم ፊጥራዎች ላይ አዘዋል፣ ወደ 15 ያደርሷቸዋል ብለናል። የሼኽን ቤቶችም ቀርተናል ካሁን በፊት። من سنن الفطرة تقليم الأظفار፣ ጥፍርን መቁረጥ፣ ጥፍር ማሳደግ ጧሃራህ ትክክል እንዳይሆን ሊያረግ ይችላል። ስለዚህ 10ኛ ودخول وقت الصلاة في حق من حدثه دائم። እስልምና እንግዲህ يا شباب يسر ነው። الدين يسر ولن يشاد هذا الدين أحد إلا غلبه። ዲንን በሙሉ ሱናውንም ሙስተሐቡን ሁሉንም ነገር አጠንክሬ እሰራለሁ ካልክ أكيد ትቋረጣለህ። واضح يا شباب። ስለዚህ ምንድን ለማለት ፈልጌ ነው፣ አንዳንድ ሰዎች أصحاب الأعذار የሚባሉ ሰዎች አሉ። ማለት ዑዝራቸው مستمر ቋሚ የሆነ ሽንት የማይቆጥር ሰው አለ يا شباب፣ سلس البول ይባላል። معليش انفلات الريح ያለበት ሰው ሊኖር ይችላል። ፈስ በተከታታይ የሚነጥቀው የሚወጣበት ሰው አለ። كذلك በሴቶች በኩል ደግሞ ሙስተሐዳዎች አሉ። ማለት የበሽታ ደም የሚፈሳት ሴት ትኖራለች። እነዚህ አሁን የጠቀስኳቸው ዑዝራቸው ምንድን ነው የሚባለው? ቋሚ ዳኢም ነው። ሶላት ይተው አይባልም። የእነሱ ሸርጡ ወቅት በገባ ቁጥር ምን ማድረግ አለባቸው? ውዶ ማድረግ። አሁን የዙሁር ወቅት ከገባ የዙሁር ወቅት መግባት ለነዚህ አይነት ሰዎች ለዙሁር ውዶ ለማድረግ ሸርጥ ነው። ግልጽ ነው ሸባብ። ዓሱር ሲመጣ ከዛ ዳኢም ከሆነው ዑዝራቸው ሌላ እንኳን ሐደስ ባያረጉ እየፈሰሰ ከሆነ ሽንቱ ወይ ደግሞ ፈሱ እየወጣ ከሆነ ዓሱር ወቅት እስከሚገባ ለዙሁር ባረጉት ውዶ የፈለጉትን መስገድ ይችላሉ። የማን ወቅት እስከሚገባ? የዓሱር እስከሚገባ። የዓሱር መግባት ደግሞ ሌላ ሁለተኛ ሸርጥ ይሆናል። ለዓሱር ውዶ የዙሁርን ባረጉት ውዶ ዓሱርን ምን ማድረግ አይችሉም፣ መስገድ አይችሉም። ልብ በሉ يا شباب። እንግዲህ እቺ ሙስተሐዳ ወይም سلس البول ያለበት ሰውዬ ሐደሱ ውዶ ቢያደርግም አይቆምም። ይቆማል? አይቆምም። ግን ውዶ ሲያረግ ወቅቱ ገብቶ ውዶ ሲያረግ እንደሌለ እናደርገዋለን። ዑዝሩ ለችግር ነዋ። ይሄ ውዶ ያደረገለት ወቅት ገብቶ ወጥቶ ሌላ ወቅት ሲገባ ግን ሌላ ወቅት መግባቱ ለሱ አሁንም ሸርጥ ነው። የአሱሩ ወቅት ሳይገባ ቀደም ብሎ ውዶ ቢያደርግ አይችልም أصحاب الأعذار። ስለዚህ ይህንን ማወቅ ግድ ይላል። ወቅት መግባት لأصحاب الأعذار الدائمة 10ኛ ሸርጥ ነው አሉ። ስለዚህ ምንድን የሚለውን ነው የምንይዘው ሸባብ። አንዳንድ አይማዎች تتوضأ لكل صلاة የሚሉ አሉ። አሁን እኛ እያልን ያለነው لوقت كل صلاة والفرق واضح يا شباب። أصحاب الأعذار الدائمة አንዳንድ ሰዎች ውዶ የሚያስፈልጋቸው በሚሰግዱት ሰላት ልክ ነው የሚሉ አሉ። ዙሁር ለመስገድ ከፈለገ ሰውዬ انفلات الريح አለበት ወይ ሙስተሐዳ ለዙሁር ውዶ ያደርጋል። የዙሁርን ሱና ሊሰግድ ሲፈልግስ لكل صلاة ካል የዙሁርን ሱናም ሊሰግድ ሲል ውዶ ያርግ የሚሉ አሉ። هذا تشديد፣ ይሄ ማጠንከር ስለሚሆን لوقت كل صلاة ውዶ የሚያደርጉት ወቅት መግባት ሸርጥ ነው ለነዚህ አይነቶች ሰዎች እንላለን። طيب الدرس الثالث عشر فروض الوضوء። ውዱእ ፈርዶች አሉት። እንግዲህ ما أيده الدليل ነው የሚዘክሩት ብለናል። አራት የሚያደርጓቸው ይኖራሉ። እሳቸው وهي ستة فروض الوضوء ስድስቶች ናቸው አሉ። የፈርድ የውዱእ ግዴታዎች أولا غسل الوجه ومنه المضمضة والاستنشاق። የመጀመሪያ የውዱእ ፈርድ ፊትን ማጠብ። وحده طولا من منبت شعر الرأس العادي إلى أسفل الذقن ሐዱን ማወቅ አለበት። وعرضا من شحمة الأذن إلى شحمة الأذن والعذاران اللذان بين الأذن واللحية من الوجه። ይህንን ነው ያሉት ዑለሞቻችን አሸባብ። የፊት ልኩ ይሄ ተራ ሰው ዓዲ የሆነ ሰው ጸጉሩ የሚቆምበት ከዚህ ጀምሮ ርዝመቱ ከሆነ ማለት ነው። ጡለን ይሄ አገጫችን ወረድ እስከሚል ድረስ እዚህ ምን ይባላል? ፊት ይባላል። ይሄንን ውሃ ውዶ ስናደርግ በደንብ ጠብቀን ማድረግ ይኖርብናል። እንግዲህ ዓዲ የሚሉት አንዳንድ አገም ይኖራል፣ ጸጉሩ እዚህ የደረሰ አንዳንድ ደግሞ የሄደበት ሊኖር ይችላል። እሱ ግምት ውስጥ አይገባም። ዓዲ የሆነው ከሱ ቀጥል። ሌላው በዚህ ስፋቱ ከሆነ ወርድ የሚሉም ይኖራሉ። ከጆሮ እስከ ጆሮ ምን ይባላል? ፊት ነው የሚባለው። ይሄ ጺምህና እጆሮህ መሃል ያለችው ክፍተት ከፊት ነው የምትመደበው። ምን መደረግ አለባት? ያሸባ ትታጠባለች ማለት ነው። طيب آية الوضوء في سورة المائدة አራቱን ይዘክራል፣ ሌሎች ሁለት ይጨምራሉ። فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين። አራቶቹ نص عليها القرآن። ይሄ ተርቲብ መዋላት የሚባለው من الأحاديث ነቢያችን صلى الله عليه وسلم ያረጉት ነው። እሳቸውም የደነገጉ እና መድመዷና እስትንሻቅ ይሄ መጉመጥመጥና ባፍንጫ ውሃ ስቦ መመለስ من غسل الوجه ይቆጠራል አሉ። ግደታ ነው ማለት ነው። ثانيا وغسل اليدين مع المرفقين مرفقين مرفقين ይቻላል። እጅህን ማጠብ እንግዲህ እጅ ሁለት ጊዜ ነው የሚታጠበው ያሸባ። ይሄ መጀመሪያ እዚህ ድረስ ማጠቡ እሱ ሩክን አይደለም። አሁን እያልን ያለነው እጅህን እስከ ክርንህ ድረስ ማጠብ፣ እዚህ ያለ አጥንት አለ መንካት አለበት ያሸባ። አንዳንድ ሰዎች ጠባብ ልብስ ይለብስና ዝም ብሎ እንደ ነገሩ አድርጎ ሳያጥብ ይቀራል። ይሄ መግሱል ነው ያሸባ። በደንብ አድርገን ይሄንን ተቆጣጥረን ማጠብ አለብን። እጅ እክርኑ ድረስ አብሮ እሱኑ ክርኑ ጋር ማጠብ ሁለተኛ ሩክን። ثالثا ومسح جميع الرأس ومنه الأذنان ራስን በሙሉ ማበስ ركن من أركان الوضوء። ሸባብ እዚህ ላይ መዛሂቦች ይኻለፋሉ። አንዳንድ ሰዎች አንዲት ጸጉር እንኳን ቢሆን የሚሉ አሉ። ውሃ ይዝና ሁለቴ ነው ደግሞ የሚያበሱት፣ ሶስቴ። ይሄ ራሱን አበስ አይባልም። ያሸባብ እንደዚህ ያደረገ ሰው ማለሽ የትልቅ ኢማም መዝሀብም ቢሆን ደሊል ከሌለው ምን እናደርጋለን? የለም። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸውን ውዱእ ላይ ያበሱት ከዚህ ከናሲያቸው ጀምረው እቀፋቸው ድረስ ሄዱ። በኋላ ራሳቸው ድረስ ሄዱና መልሰው አመጡ። እዛ ደረሱበት ቦታ እስከሚደርሱ ድረስ ጀሚዑ ውዱኢሂ ሰለላሁ ዐለይሂ ወሰለም ዐላ ሀዚሂ الكيفية በዛ አይነት መልኩ ስለሆነ የተደረገው። ከዛ ራስህን ካበስክ በኋላ ደግሞ ጆሮህን ሁለቱንም ጆሮዎችህን ታብሳለህ። ይሄንን ሲማኹ ውስጥ ታስገባዋለህ። እዚህ ቀዳዳው ማለት ነው። ሰባባውን ኢብሃምህን በኋላ ያለውን በኢብሃም ታብሳለህ። الأذنان من الرأس የሚል ሐዲስ አለ። ولو فيه كلام المهم ጆሮ ራስ ጋር ይታበሳል አሉ። طيب ሩክን ነው። رابعا وغسل الرجلين مع الكعبين እግሮችን ማጠብ እቁርጭምጭምት ጋር። كعب ማለት يا شباب ይሄ በጎንና በጎን ጉብ ያለው አጥንታችን እሱ كعب ይባላል። የጅምሁሮችና ትክክለኛው ተፍሲር للكعب አሁን ያልኩት ነው يا شباب። በዚህ በእግራችን በውስጥም በውጭም አለ ጉብ ያለ አጥንት፣ እሱ መግሱል ነው፣ ይታጠባል። واضح يا شباب። እሱን ካላጠብክ ሩክን ትተሃል ማለት ነው። ውዱእ ትክክለኛ ውዱእ አይደለም። خامسا والترتيب واضح يا شباب። ተራውን ጠብቆ ማድረግም ركن من أركان الوضوء ነው አሉ ነቢያችን صلى الله عليه وسلم። አሁን በተባለው መልኩ ነው ያረጉት እንጂ ተቅዲም ተአኺር ስላላረጉ። سادسا والموالاة እነዚህ ሁለቱ ላይ ኒዛዕ የሚያደርጉ ሰዎች ይኖራሉ። እሳቸው من الأركان ቆጠሯቸው ደሊል ስለሚኖራቸው ማለት ነው። መዋላት ማለት ይሄን ፊትህን አጥበህ ወዳውኑ ምንህን ማጠብ አለብህ ማለት ነው يا شباب እጅህን إلى المرفقين፣ እጅህን إلى المرفقين እንዳጠብክ ደግሞ ራስህን ማበስ፣ ከዛ እግርህን ወዳውኑ። መዋላት ማለት ማለጣጠቅ፣ ማስከታተል፣ በተከታታይ أعضاء الوضوء ን ማጠብ ركن من أركان الوضوء ነው አሉ። ويستحب تكرار غسل الوجه واليدين والرجلين ثلاث مرات እግርህንና ፊትህን እጆችህን ደግሞ አንዴ ካጠብክ በኋላ ሶስት ጊዜ ድረስ መደጋገሙ ይወደዳል አሉ። وهكذا المضمضة والاستنشاق መድመዷና እስትንሻቅም ሶስት ጊዜ መሆኑ ሙስተሐብ ነው። አንዱ ምንድነው እያልን ነው? አይሸባ ሩክን ነው። ውሃ ትይዛለህ፣ መድመዶ አድርገህ በግማሹ በግማሹ እስትንሻቅ ታደርጋለህ። የነብያችን የውዷቸው ከይፍያ እንደዛ ነው። ثلاث غرفات በሶስት ጭለፋ ነው መድመዷና እስትንሻቅ የሚደረገው። አንዳንዶቹ بست غرفات የሚሉ አሉ። ደሊል ያስፈልጋቸዋል። طيب ስለዚህ አንድ ጊዜ ፊት ማጠብ፣ አንድ ጊዜ መጉመጥመጥ፣ አንድ ጊዜ እግርና እጅ ማጠብ፣ አንድ ጊዜ እስትንሻቅ ማድረግ ሩክን ነው ብለናል። ሁለተኛውና ሶስተኛው ምንድነው እያልን ነው? ሙስተሐብ ወይም ሱና። والفرض من ذلك مرة واحدة ግደታው ፈርዱ አንድ ጊዜ ነው አሉ። أما مسح الرأس فلا يستحب تكراره ራስን ማበስን በሚመለከት መደጋገሙ ሙስተሐብ አይደለም። كما دلت على ذلك الأحاديث الصحيحة صحيحة የሆኑ ሐዲሶች እንደጠቆሙትና እንዳመላከቱት። እንግዲህ ቅድም ያልኳቸው ሰውዬ ተክራርም ሱና ነው ይላሉ። እንግዲህ ያሸባብ አንዳንዶቹ ወምሰሑ ቢሩኡሲኩም ነው የሚለው አይደል? ቅድም የቀራሁት አያ ወምሰሑ ቢሩኡሲኩም ይቺ ባይቱ ተብዒድ ናት። ተብዒድ በአንድ ጸጉር በሁለት ጸጉር ይሰድቃልና ትንሽ ቢያብስ ይቻላል የሚሉ አይማዎች አሉ። አንዳንዶቹ ለተርቢዕ ናት ላቡደ ሚን መስሕ ሩቡዕ ረእስ የሚሉ አሉ። አንድ አራተኛውን የራሱን አካል ማበስ። ግን ደሊሉ ነቢያችን ሰለላሁ ዐለይሂ ወሰለም ውዱእን ይዘው የመጡት ያስተማሩን ጀሚዕ ረእስ ነው፣ መራ ዋሂዳ ነው። ይሄ ነው ደሊሉ የሚያመላክተው። መደጋገምም የለብህም ተብዒድ ማድረግም አትችልም። اللهم إلا أن تمسح بالعمامة مسح على العمامة የሚባል ሌላ ሁክም አለ። ጥምጣም ያሰርክ ከሆንክ እዛ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ጸጉራቸውን على الناصية አብሰው أكمله على العمامة በጥምጣማቸው ላይ ሞልተዋል የሚል አለ። ሌላ ሁክም ነው። ራስህ መክሹፍ ሆኖ ልታብሰው ከፈለክ ሁሉንም ነው የሚታበሰው። ሰዓት የለንም፣ እንጨምራለን ደርሳችን። الدرس الرابع عشر نواقض الوضوء። እንግዲህ شروط الوضوء أركان الوضوء አየን። አሁን ደግሞ ውዱእን የሚያበላሹ ነገሮች። ውዱእ አድርገሃል፣ ሸርጡንም ሩክኑንም የተሟላ ውዱእ አድርገህ ነበር። የሚያፈርሰው ውዱእን የሚያፈርሱ ነገሮች አሉ። ይሄ ሲታ ስድስት ናቸው አሉ። أولا الخارج من السبيلين። ይህ እንግዲህ ኪናያ ነው ሸበብ። ከሁለት መንገድ በሁለት መንገድ የወጣ ነገር ማለት የታወቀ ነው መንገዱ። እንግዲህ ውዱእ ያፈርሳል። طيب ከሁለት መንገድ የወጣ። ثانيا والخارج الفاحش النجس من الجسد ከጀሰድህ ካካልህ ነጃሳ የሆነ የሚያስጠይፍ ነገር ከወጣ እሱም ውዱእን ያፈርሳል አሉ። ثالثا وزوال العقل بنوم أو غيره ዓቅሉ ከተወገደ ሰውየው ተኝቶ ሊሆን ይችላል፣ በኢግማእ ሊሆን ይችላል፣ በሌላ ነገር ሊሆን ይችላል። ዓቅሉ ከተወገደ እንደገና ውዱእ ማድረግ አለበት፣ ውዱው ፈርሷል አሉ። رابعا ومس الفرج باليد ፈርጅን በእጅ መንካት፣ በእጅ ነው በሌላ ነገር አይደለም። በሌላ ነገር ከሆነ አንተው ላይ ነው ያለው፣ ተሐሩ ያስቸግራል። በእጅ መንካት ዋድህ እንግዲህ አይጣል አለ አብሮ ተላኳል። በጭንህ ልትነካው ትችላለህ። በምን እሱ ምንም አያደርግም። በእጅ መንካት قبلا كان أو دبرا። ይሄ ፈርጅ የሚባለው ገብታችኋል። ተው። من غير حائل ማለት ያለ መጋረጃ ስትነካው ልብስ ሳይኖር፣ حائل ማለት አንድ ነገር የሚጋርድ ነገር ማለት ነው። እጅህንና ዘከርህ ወይ ፈርጇ መካከል የሆነ ጋራጅ ነገር ኑሮ ተላይ እጇን ብታስቀምጥ ወይ ተላይ እጅህን ብታስቀምጥ ምን አይሆንም ማለት ነው። ያሸባ ውዶ አያፈርስም። ራቁቱን ሆኖ እጅህም ይሄ ራቁቱን ሆኖ ጓንት ምን አለበስክም ከነካው ውዶ የለህም፣ ውዶ ትደግማል ታረጋለህ ነው። እንግዲህ እሳቸው እንዳልኳችሁ እሳቸው ዘንድ የተረጅሐውን ነው እያስቀመጡ የሚሄዱት። መስአላው በጣም ትልቅ ኺላፍ አለው። እሳቸው ይሄንን አስቀመጡ። ሄዱ። خامسا وأكل لحم الإبل የግመል ስጋ መብላት። واضح يا شباب አንዳንድ ሰዎች ይህንን ፊማ መሰት ናር ጋር ለማያያዝ የሚሞክሩ ሰዎች አሉ። አይገናኙም። አሸባብ በሳት የተጠበሰ ወይ በሳት የተቀቀለ ነገር ተበልቶ ውዶ ሳይደረግ አይሰገድም ነበር ድሮ። በኋላ ተነሰኸ ይሄ ዋዲህ አሸባብ። የግመል ስጋ ከሆነ እሳት ይንካውም አይንካውም የግመል ስጋ መብላትህን ካወቅ ውዶ ሳታደርግ ምን አታረግም፣ መስገድ አትችልም። አምስተኛስ የመጨረሻውና ስድስተኛው والردة عن الإسلام أعاذنا الله والمسلمين من ذلك። ይህ ሰውየው ውዱ አድርጎ ነበር፣ ሙስሊም ነው። أعاذنا الله من ذلك ተረደደ፣ ከፈረ። ይህ ሰውዬ መልሶ ከሰለመ ሙስሊም ሁኜ ያረኩት ውዶ አለኝ ማለት አይችልም። ምን ማድረግ አለበት? ውዶ በሪዳ ስለተበላሸ الردة تحبط العمل لئن أشركت ليحبطن عملك። ስለዚህ ሲረደድ ውዶው ፈርሷል፣ ውዶ ያረጋል። ከሪዳ በፊት የሰራቸው ስራዎች ወደ እስልምና ሲመለስ ይመለሱለታል አይመለሱለትም፣ እሱ ሌላ መስአላ ነው። ሌላ መጅሊስ ላይ እናብራራለን ኢንሻአላህ። አሁን እያልን ያለነው ሙስሊም ሆኖ ያረገው ውዶ ሪዳ ሲያረግ ምን ሆነ? ፈርሷል። ወደ እስልምና ሲመለስ ለመስገድ ከፈለገ እንደገና አዲስ ውዶ ካላረገ ውዶው ተበላሽቶበታል። አላህ እኛንም ሙስሊሞችንም ከሪዳ አላህ ይጠብቀንና ብለው ዱዓ ያደርጋል። ስለዚህ ያሸባብ ሪዳ ላ ሐውለ ወላ ቁወተ ኢላ ቢላህ ከሱረት ሙስሊሞች ረጅም መኝታ ተኝተናል። ገይሩል ሙስሊሚና አልተኙም ያሸባብ ሰዎችን በዘይት በምስር በከኒና በመርፌ በህክምና መልኩ ማለት ነው። ከኒናና መርፌ ማለት ህክምና ማለት ይሄ ነው። አሸባብ ወይ ኪኒን ወይ መርፌ ነው የሚሰጥ፣ ሌላ ህክምና ሌላ የለም። ስለዚህ በዚህ ሰዎችን እየወሰዷቸው ነው። እኛ ምን እያደረግን ነው? ያሸባብ ሙስሊሞች በሀብት ሙስሊሞች ይበዛሉ ሀገራችን ላይ። ኢትዮጵያን የሚያንቀሳቅሰው የሙስሊሞቹ እኔ ማለሽ ወዛረተ الاقتصاد ውስጥ አልሰራም፣ ግን በተጅሪባ ባለሀብት ሙስሊም ነው ኢትዮጵያ ላይ። ቁጥራችንም እኛ ነን የምንበዛው፣ ግን ላ ወዝነ ለና ወላ ቂመ ምን ስለሆነ ዲናችንን ስላላወቁ። ስለዚህ ሙስሊምን እንወክላለን የሚሉት ደግሞ ሰው ሙስሊምን እስልምናውን ዲኑን እንዳውቅ በማድረግ ፈንታና ወደ እስልምና በመመለስ ፈንታ የሚያውቀውን ራሱ እንዲተው የዲኑን ፍቅር ከቀልቡ እንዳወጣ እየጋበዙት ዲንን እንዲጠላ። ሸባብ انتخابات አሁን ምርጫ የሚባል ነገር አለ። ካፊሮች የሚወዳደሩት በዲናቸው ነው። ልብ በል። አንዱ ይመጣና ምን ይልሃል? እስልምና የእስላማዊ ባንክ የሚባል የለም። ይህን መስፈርት አድርጎ እጮኛ ሆኖ ይቀርባል። معليش ወጣ ላለሁ መውጣት ስላለብኝ። የኛዎቹ ግን ዲኔን ትቼ ሃይማኖቴን ትቼ ነው የምወዳደረው። አይገርምም? ይገርማል አይገርምም? ያሸባብ ስለዚህ ሙስሊሞች እስልምናቸውን ትክክለኛውን ነቢያችን ሰለላሁ ዐለይሂ ወሰለም ያመጡትን ሷሃቦች ያስተማሩትን ለታቢዖች፣ ታቢዖች ወደ እኛ ያደረሱትን እስልምና መለስ ብለን እስካልተረዳንና እስካልያዝን ድረስ ነስር የሚባል ነገር አይመጣም። በጩኸት አይመጣ፣ በስብሰባ አይመጣ፣ በብር በመሰብሰብ አይመጣ። እስልምናን አውቀን ስንተገብረው إن تنصروا الله ينصركم የዛ ጊዜ ይመጣል። ስለዚህ አሁን የገባሁት ምን በሚለው ነው? ሪዳ በሚለው ሙስሊሙን እየሸረሸሩት ነው። ወደፊት ለመስራትም ብዙ መረቦች ዘርግተዋል። እኛ የአቅማችንን መስራት አለብን። ባለሀብት በሀብቱ ለእስልምና መስራት አለበት። እውቀት ያለው በእውቀቱ መስራት አለበት። ጉልበት ያለው በጉልበቱ። ሁሉም ያሸባብ የራሱ የሆነ መስክ የሚሰራበት ስላለው ሁላችንም አደራችንን ካልተወጣን ሁላችንም ከተጠያቂነት አንድንም። ስለዚህ ነዋቂዱል ውዱእ ስድስት ናቸው። እነሱን አይ ተንቢሁን ሃም ይሄ እንግዲህ አሳሳቢ የሆነ ማንቂያ ቦታ ይልና አማ ገስሉል መይት የሞተን ሰው ማጠብ አሉ فالصحيح أنه لا ينقض الوضوء ውዱእ አድርገህ ነበር መይት ጠብ ተባልክና መይት ብታጥብ ትክክለኛው አባባል ውዱእን አያፈርስም መይትን ማጠብ አሉ። وهو قول أكثر أهل العلم የብዙሃን የፊቂህ እውቀት ባለቤቶች የፊቂህ ሊቃውንቶች አብዛኛዎቻቸው ይህንን ነው የሚሉት። غسل الميت ውዱእን አያፈርስም የሚለውን ነው የሚአይዱት አሉ። لعدم الدليل على ذلك መይትን ያጠበ ውዱእ ይፈርሳል የሚል ማስረጃ ስለሌለ። لكن لو أصابت يد الغاسل فرج الميت من غير حائل وجب عليه الوضوء። ባይሆን መይትን ስታጥበው እንግዲህ يا شباب መይትን የሚያጥብ ሰው ይመጣል። እዚቹ ሪሳላው ላይ አለው ከይፍያ መይት ማጠብ መማር አለብን። ወንድ ወንድ ነው የሚያጥበው፣ ሴትን ሴት ነው የሚያጥበው إلا أحد الزوجين ካልሆነ በስተቀር። ስለዚህ እጅህ ላይ ድሮ እንግዲህ አሁን ያሉት ነገሮች ስላልተሟሉ ኺርቃ ነገር ይጠቅልል ይላሉ የሚያጥበው ሰውዬ። በተለይ መይቱን እስትንጃ ልታረገው ምናምን ስትፈልግ ቁራጭ ጨርቅ ምን ታረጋለህ? እጅህ ላይ ታስራለህ። አሁን ምንም ይባላል ጓንት ትለብሳለህ፣ የኑቡ መናበል ኺርቃ። ስለዚህ ያን ሳያረግ እያጠበ ያለ የመይቱን አውራ ነክቶ ከሆነ የመይቱን ፈርጅ ውዶ ማድረግ ግድ ይለዋል አሉ። መይቱን ብቻ ስላጠበ ውዶ አይፈርስበትም አሉ። والواجب عليه ግደታው መይትን በሚያጥብ ሰውዬ ላይ ألا يمس فرج الميت إلا من وراء حائل ግዴታ ይሄ ነው ያሽበው ካለ መጋረጃ የመይቱን ፈርጅ አለመንካት ግደታው ነው። አሁን የተባሉትን ፈርጆች መንካት የለበትም ነው። وهكذا مس المرأة لا ينقض الوضوء مطلقا። ሴት መንካት በአንዳንድ መዝሀቦች ያፈርሳል ይላሉ፣ አያፈርስም። ሴትን መንካት በስሜትም ቢሆን የነካሃት مطلقا ማለት በስድ በልቅ ማለት በስሜትም ቢሆን ያለ ሸህዋም ቢሆን ውዱእ አያፈርስም አሉ። سواء كان ذلك عن شهوة أو غير شهوة في أصح قولي العلماء። አሁንም በዑለሞች አባባል በትክክለኛው أصح በሆነው ሴትን መንካት ውዱእ አያፈርስም። ما لم يخرج منه شيء ስትነካ ካንተ የሆነ ነገር ካልወጣ። ልብ በሉ يا شباب። እንግዲህ ምን የሚባሉ ነገሮች አሉ። ከመንይ ሌላ يا شباب መዝይና ወዲ የሚባል ነገር አለ። ምን አልኳቸው? መዚ ወዲ፣ ይህ አንድ አቀራር ነው። ሌላው መዚይ ወዲይ የሚባለው ይሄ መዚ የሚባለው ነገር አብዛኛውን እንደ ذكر الجماع ነው የሚወጣው። ይሄ ጅንሳዊ ጅንሲ ነገር ስታስታውስ ይወጣል። ያኛው ከበውል በኋላም ሊወጣ ይችላል። አብዛኛውን ወዲህ የሚባለውን ነገር ጫት ቃሚዎች ያውቁታል። يبتلون بذلك የሚቅሙ ሰው يا شباب حتى في كل الأشياء ጫት مؤثر ነው። حتى في الطهارة ውዱእ ላይ ራሱ ያአስራል፣ اقتصاد ላይ ያአስራል፣ ጉማማ ላይ ያአስራል። ከሚበሉት የሚጥሉት ስለሚብስ አገር المهم እሱ ሌላ መጅሊስ ይኖረናል። ወዲህ ከነሱ በብዛት ይወጣል። እያንጠበጠበ ሊሰግድ ይችላል። የማይሰግዱም አሉ يا شباب ተኽዚን ባፋችን ይዘናል ብለው ይሄ እስከሚሟሟ ብዙ ነው يا شباب። معليش ሌላ ቦታ ገባ። አንዳንዶቹ ደግሞ ጎጥረው ያየሁትን ነው የምናገረው يا شباب። ጫቱን እንዳያወጣው ፍቅር አለው፣ ሱስ አለው። ሶላቱን እንዳይተወው ጎጥሮ ይሰግዳል። እንዴት አድርጎ ይቀራል? يا شباب አፍ ይዞ ይቀራል። طيب على كل ይሄ አገራችንን ወጣት በአዲስ ያው ቅድም ያልኳቸው ሰዎች ይሄንን አምጥተው ወላሂ በአዲስ አሁን የመንዙማና የጫት ድሮ በሌለ መልኩ በጣም ተስፋፍቶ ትላልቅ አናዊኖች ተጽፈው ያላየናቸውን ሁሉ እያየን ነው። ምክንያቶቹም እነዚህ ሙስሊሙን እንወክላለን የሚሉ ሰዎች ናቸው። وسيسألون أمام الله سبحانه وتعالى إن لم يتوبوا عن ذلك። ስለዚህ ሴት ስትነካ ወደ መውዱዓችን ስንመለስ የወጣ ነገር ካንተ ከሌለ አሁን ካልናቸው አንዱ ነው የሚወጣው። ውዱህ ምንድን ነው የሚሆነው እያልን ነው አለ። ከነሱ አንዱ ከወጣ ውዱህ የለም ፈርሷል። طيب لأن النبي صلى الله عليه وسلم ማስረጃ ሲያመጡ ምን አሉ? قبل بعض نسائه ثم صلى ولم يتوضأ። ነቢያችን صلى الله عليه وسلم ከሚስቶቻቸው አንዲቱን ሳሙና ውዱእ ሳያረጉ ሰገዱ። واضح يا شباب። ይሄ እንግዲህ ውዱእ ሴት መንካት ውዱእ ያፈርሳል የሚሉት ሰዎች ሚስት አጅነቢያ ናት ይላሉ። ሚስት አጅነቢያ ናት ማለት يا شباب ኒካሁ እያለ ማለት አይደለም። አጅነቢያ ሆና ነው ያገባሃት።
ይሄ ሐብለ ኒካሁ ከተቋረጠም በኋላ ምን ትሆንብሃለች? አጅነቢያ ናት። ስለዚህ ይህንን ማስማማት መቻል አለባቸው። አጅነቢያ ናት ሚስት ካሉ ሚስታቸውን ነቢያችን ሰለላሁ ዐለይሂ ወሰለም ስመው ውዶ ሳይጀድዱ ሰግደዋል። ስለዚህ ሴት መንካት ውዶ አያስፈታም በትክክለኛው አባባል እያሉ ነው ሼኽ ኢብኑ ባዝ ረሂመሁላህ። أما قول الله سبحانه وتعالى في آيتي النساء والمائدة እንግዲህ في سورة النساء وفي سورة المائدة አላህ ምን ማለቱ አሉ أو لامستم النساء ብሎ የለ ላመስቱም ማለት መንካት ማለት አይደለም ወይ ቢባል ሊሉ ነው። فالمراد به الجماع أو لامستم ማለት ምን ማለት ነው አሉ ግንኙነት ነው የተፈለገበት። في الأصح من قولي العلماء አሁንም እዚህ ላይ مجرد اللمس ነው ብለው የፈሰሩም ነበሩ። ትክክለኛው አصح ግን ጅማዕ ነው ሁለቱ አንቀጾች ላይ በሙላመሳ የተፈለገው አሉ። وهو قول ابن عباس وجماعة من السلف والخلف أو لامستم ማለት የተፈለገበት ጅማዕ ነው የሚለው የሐብሩል ኡማ የኢብኑ አባስ ተፍሲር ነው። የተወሰኑ የሰለፎች ጀማዓ ወይም የነሱም የኸለፎችም ጀማዓ አባባል እሱ ነው። ስለዚህ ሴት መንካት من نواقض الوضوء አይቆጠርም في أصح أقوال العلماء والله ولي التوفيق. الدرس الخامس عشر التحلي بالأخلاق المشروعة لكل مسلم. طيب ቀናቶች ስላጠሩ ኪታቧን መትን መትኗን እንጨርሳለን። ሌላው እንግዲህ የተወሰኑ ነገሮች አስተምረውናል ረሂመሁላህ። አሁን ደግሞ ሙስሊም የሆነ ሰው የተደነገጉ በሸሪዓችን ስነ ምግባሮች አሉ። በእነሱ ማጌጥ እነሱን መላበስ አስራ ስንተኛ ደርስ ነው አሉ? 15ኛ ደርስ ነው አሉ። ለማንኛውም ሙስሊም መሽሩዕ የሆኑ ጥሩ ስነ ምግባሮች አሉ። በእነሱ ማጌጥና እነሱን መላበስ። ወሚንሃ አስሲድቁ ሲድቅ ያስፈልጋል። አላህ Subhanahu Wa Ta'ala አዩሃ الذين آمنوا اتقوا الله وكونوا مع الصادقين። ስለዚህ ሲድቅ مع النفس፣ ሲድቅ مع الله፣ ሲድቅ مع خلق الله ያስፈልጋል። ሙስሊም አይዋሽም ብለዋል ነብያችን ሰለላሁ ዐለይሂ ወሰለም። ሐዲስ ሰሒህ ነው። ይሄን ይሰራል ይሰራል አሉ። ይሄን ይሰራል ይሰራል። ውሸት ውሸት አያወራም። ውሸት ያልሆነውን ሆኗል፣ የሆነውም አልሆነም አይልም ሙስሊም። ስለዚህ የመጀመሪያው ሲድቅ والصادقين والصادقات የሱረት አልአሕዛብም ተዘክሯል። ወልአማነቱ አማናም መላበስና በአማና ማጌጥ አለብን። ኻኢን መሆን የለም። እንግዲህ ውሸት የሙናፊቅ ሲፈት ነው። ከዛሊከ አደሙ ልእቲማን የሙናፊቅ ሲፈት። ወልዓፋፉ ጥብቅ መሆን፣ ወልሐያኡ ሐያእም መላበስ አለብን። ሐያ ነቢያችን ሰለላሁ ዐለይሂ ወሰለም አሸዱ ሐያአን ሚን አልዐዝራኢ ፊ ኺድሪሃ ነቢያችን ሰለላሁ ዐለይሂ ወሰለም የሚጠሉት ነገር ሲታይ ሲከሰት በፊታቸው፣ የሚያስወድዳቸው ነገር ሲከሰት በፊታቸው ነበር የሚታወቀው ይላሉ ይሄን ሐዲስ ያወሩት ሰዎች። ስለዚህ ዒፋ ያስፈልጋል፣ ሐያ ያስፈልጋል። ወሸጃዓቱ ሙስሊም ያ ሸባብ ጀግና ነው መሆን ያለበት። ሸጃዓ ማለት ጀግና። ነቢያችን ሰለላሁ ዐለይሂ ወሰለም አሽጃዓ الناس ነበሩ። አሁን በተባሉትም ባለፉትም ቂማ ላይ ነበሩ። ሸጃዓቸውን ሲናገሩ አነስ ብኑ ማሊክ ከዕለታት አንድ ቀን والحديث في الصحيح أهل المدينة فزعوا ጩኸት ተሰማና ሰዎች ደነገጡ፣ ፈሩ። ነቢያችን ሰለላሁ ዐለይሂ ወሰለም የአቡ ጠልሓን ፈረስ ኮርቻ ሳይደረግበት ጋልበው ያንን ቦታ ሄደው ቸክ አድርገው ሲመለሱ አሉ የተባሉ ጀግኖች ወደ ጩኸቱ ሲሄዱ እሳቸው ሲመለሱ ተገናኙ። መሃል ነቢያችን ሰለላሁ ዐለይሂ ወሰለም ለን ቱራዑ አሉ። ለን ቱራዑ ለን ቱራዑ፣ ምንም የሚያስፈራ ነገር የለም አይዟችሁ አሉ። ማዕረካም ላይ ያሸባብ ዓሊ ረዲየላሁ ዐንሁ እንደሚናገሩት ጀግና የሚባል ከኛ ነቢያችን ሰለላሁ ዐለይሂ ወሰለም አሉበት ቦታ የሚደርስ ነው ይላሉ። ሁነይን ላይ ያሳልፈናል ያሸባብ ሐዋዚኖች በጣም ሩማቶች ስለነበሩ ሶሐቦችን ደፍጠው በቀስት እያነጻጸሩ ሲወጓቸው ሶሐቦች ሲመለሱ እሳቸው ትንሽ ሶሐቦች ጋር ሆነው አነ ነብዩ ላ ከዚብ አነ እብኑ ዐብድል ሙጠሊብ እያሉ ይህን አባባላቸውን ከሰሃቦቻቸው ቀድሞ ጠላት እንደሚሰማው እርግጠኛ ሆነው እያለ አይፈሩም። ነቢያችን ሰለላሁ ዐለይሂ ወሰለም ፍርሃት የሚባል የላቸውም። ስለዚህ የእሳቸው ማትባዖች ሸጃዓ ያስፈልገናል ማለት ነው። طيب ሌላ والكرم والوفاء። ከረም ማለት ለጋሽ መሆን ጁድ ማለት ነው። ያሸባ ቸር ሙስሊም ቸር ነው የሚሆነው፣ ባለ ቸር መሆን። ሙስሊሞች እርስ በርሳቸው ቢተጋገዙ ፈቅርን ማጥፋት አይቻልም። يا شباب አላህ سبحانه وتعالى لحكمة يعلمها ዒባዱን ግማሹን ያለው ግማሹን የሌለው አድርጓል። ይህን ማጥፋት አይቻልም። ግን ደግሞ እንድንተባበርም ስላዘዘ ቸርነት የነቢያችን صلى الله عليه وسلم ባህሪም ስለሆነ ሙስሊም ሁሉ በዚህ መላበስ አለበት አሉ። والوفاء መሙላት፣ አህድ ከገባ የሆነ ነገር ቃል ከገባ አለ ወደ ኋላ አለማድረግ መሙላት፣ ይህም من الأخلاق الإسلامية። والنزاهة عن كل ما حرم الله አላህ سبحانه وتعالى ሐራም ያደረገውን ነገር ሁሉ ደግሞ ከሱ መጥራት አለመቅረብ ወደዛ። وحسن الجوار من كان يؤمن بالله واليوم الآخر فليحسن إلى جاره የሚል ሪዋያም አለ፣ فليكرم جاره የሚልም ሪዋያ አለ። ሁለቱም ሰሒሆች ናቸው። حسن الجوار ማለት ጉርብትና መልካም መሆን አለበት ሙስሊም ከሆነ ጎረቤትህ ካፊር እንኳን ቢሆን واضح يا شباب። ስለዚህ حسن الجوار من الأخلاق المشروعة لكل مسلم ነው ማለት ነው። ومساعدة ذوي الحاجة حسب الطاقة ሓጃ ያላቸውን ሰዎች ደግሞ መርዳት። ሙሳዓዳ ማለት ማገዝ፣ በቻልከው ልክ ማገዝ። ስለዚህ በቻልከው ልክ ነው። لا يكلف الله نفسا إلا ما آتاها إلا وسعها። ስለዚህ በቻልከው ልክ ዘዊል ሓጃዎችን እነሱ ጎን መቆም፣ አቅመ ደካማዎችን ማገዝ من الأخلاق الإسلامية ነው። አሁን በተባሉት يا شباب مؤلف الرسالة እንግዲህ ካሁን በፊት ሐዋላ ያረኩት ኪታብ አለ። እዛ ላይ ሲዘከር ይገርማል። الأخلاق الإسلامية እዚህ ሰውዬ ላይ ሱብሃንአላህ በጣም የተላበሱ ሰውዬ ነበሩ። ቸርነት ጀግናም ነበሩ። ዒባዳ የሚወዱ ነበር። አብዛኛውን ይባላል ኋላ ኋላ ላይ ነው እንጂ መኪና የተመደበላቸው መኪና እንኳን አልነበራቸውም ይባላል። يا شباب ኢብኑ ባዝ رحمه الله አንድ ሰዓት የሚሆን ወይም ግማሽ ሰዓት የሚሆን ከመስጊድ ርቀት እየሆነ ቤታቸው ከፊፍ ናቸው። ልብ በሉ يا شباب ኢብኑ ባዝ رحمه الله 11 ዓመት ልጅ ሆነው ነው አይናቸውን ያጡት። መስጊድ ይመላለሱ ነበር በእግር። ስጦታ የሚሰጣቸው ስጦታ እጃቸው ላይ ከገባ የለም። ወላሂ የሰውዬ يا شباب አንዳንድ ሰዎች በመጥፎ የሚያነሷቸው ሰዎች አሉ፣ አለማወቃቸው ነው። جانب من سيرة ابن باز የሚባል من أخص وأقرب تلامذته የጻፉት ኪታብ አለ ብያለሁ። እሱ ላይ ብትቀሩ ጉድ ትላላችሁ። መምለካ ውስጥ ሳይሆን ውጭ ያሉ የታማዎች፣ ውጭ ያሉ መዳሪሶች፣ ውጭ ያሉ እንትኖች ሲረዱ ስለነበረ እሳቸው ረሒል ሲያረጉ ብዙ ነገሮች ምን ተከሰቱ ብያለሁ يا شباب። ይህን የሚያደርጉት በተግባር ነው የሚያስተምሩት ሰውዬው። በተግባርም በብዕርም በሁለቱም ነው ማስተማር የሚቻለው። ሰዎች ደግሞ በአብዛኛው በምላስ ብዙ ጊዜ ከምትለፈልፍ ምንድነው ማድረግ የሚፈልጉት? የምትሰራውን ነገር ነው ማድረግ የሚፈልጉት። ስለዚህ ብዙ አይነት አኽላቅ ነበራቸው ይሄ ሰውዬ። طيب وغير ذلك من الأخلاق التي دل الكتاب أو السنة على شرعيتها ወይ ቁርአን ወይ ሐዲስ መሽሩዕነቷን መደንገጓን ተወዳጅነቷን ከጠቆመ መላበስ ማንኛውም ሙስሊም ይኖርበታል አሉ። الدرس السادس عشر ጨርሰን እናቆማለን ኢንሻአላህ። التأدب بالآداب الإسلامية የእስልምና ስነ ስርዓቶች አሉ፣ እነሱንም መላበስ ያስፈልጋል። يا شباب الآداب الإسلامية ومنها السلام ስንገናኝ ሰላም ኢፍሻእ ማድረግ ያዋድዳል። ነቢያችን ሰለም ካልተዋደዳችሁ ጀነት አትገቡም አሉ። የምትዋደዱበትን ታላመናችሁ ምንድን ነው ያሉት? لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم። ይሄ የሙስሊሞች خاص ነው። يا شباب ካፊር لا يبدأ بالسلام ሰላም አለይኩም አይባልም።
አፍሹ ሰላማ ምንድነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? በይ እርስ በርሳችሁ ማለት ነው በእናንተ መካከል። ስለዚህ አንደኛው ሰላም ማብዛት እንግዲህ ከቻልን ያ ሸባብ ነፍስያ ኃይለኛ ነው። የኔ ጀማዓ ነው የማን ጀማዓ ነው አይባልም። ሙስሊም መሆኑን ካወቅ ምን ትለዋለህ? ሰላም ትለዋለህ። የሙስሊም ሸዓር ካየህበት ሰላም በለው። ይሄ እንግዲህ አደሙ ሰላም አለል ሙብተዲ ምናምን የሚባለውም ብዙ ጊዜ ብለነዋል። ያ ጣሪእ ነገር ነው። ሰላም የማይገባው መሆኑን እንዴት ታውቃለህ አንተ? መንገድ ላይ አንድ ሰው ያሸባብ ይታወቃል። የሙስሊም ምልክት አየንበት። ሙብተዲ ይሁን ምን አሁን ያሉ የፊረቆች አባል ይሁን ምን ይሁን ሰላም ይገባው አናቅም። ሙስሊም መሆኑን ካየህ ሰላም ብለህ እለፍ። ይመልስ አይመልስ لا عليك። طيب አንዳንዶቹ አየት አድርገው የሚተዋሉ። ሰላም አለይኩም ትለዋለህ። ራሱ የፈለሰፈው ራሱ የቀረጸው ያለባበስ ያረማመድ የምናምን ነገር ይኖራል። ያችን አላረክም አንተ ሰላም አለይኩም ብትለው ልምታህ አላልከው يا شباب ሰላም አለይኩም ሰላም ላንተ ይሁን ሰላም ሁን ብትለው ምን ችግር አለው? ወአለይኩም ሰላም ቢል። طيب ሌላም طيب على كل ሌላው والبشاشة ስንገናኝ ፈገግታ። ነቢያችን ሰለላሁ ዐለይሂ ወሰለም ኸይርን ነገር አታሳንሱ ولو أن تلقى أخاك بوجه طلق ስንገናኝ ዘና ባለፊት ተፍትፍቱ ፊቱ ይባላል ብያለሁ ካሁን በፊትም። يا شباب ዘና ካለ ሰውየው አንተ የሚሰማህ ነገር አለ። ኮስተር ካለብህ ደግሞ طيب بشاشة ማለት ይሄ። والأكل باليمين ስንበላ በቀኝ መብላት አለብን። በግራ እጅ አይበላ ቀኝ እጅ የሌለው ካልሆነ። والشرب بها ስንጠጣም በቀኝ መጠጣት አለብን። يا شباب ሻይም ሆነ ምንም ሆነ ይቆሽሽ ብርጭቆ يا شباب ይታጠባል። أصلا ሴቶች يا شباب ያልቆሸሸ እቃ ያጥባሉ። فما بالك إذا اتسخ ነው ዋሸው يا شباب ተቀረበ ውሃ ራሱ ወጥም ባትነካው በምን ውሃ የተጠጣበት ኩባያ ሳይታጠብ አይቀርብም መቼም። ስለዚህ ኩባያይቱ ትቆሽሻለህ። የለም ትቆሽሽ ተዋት። አንተ አይደለህም ተጠያቂዋ፣ ከሷ የሚያጥባት አካል አለ። አንተም ብታጥባት ጥሩ ነው፣ ባታጥበውም ችግር የለውም። والتسمية عند الابتداء ሲጀመር أكل ም ሆነ شرب ቢስሚላህ ብሎ መጀመር። والحمد عند الفراغ ስትጨርስ በልተህ ስትጨርስ ወይ ጠጥተህ አልሐምዱሊላህ ማለት። والحمد بعد العطاس አንጥሶ ሲያበቃ አልሐምዱሊላህ ማለት። ያነጠሰው ሰው يا شباب አላህን ካላመሰገነ يرحمك الله አይባልም። ነቢያችን ሰለላሁ ዐለይሂ ወሰለም ባሉበት ቦታ ሁለት ሰዎች አነጠሱ። አንደኛውን يرحمك الله አሉት፣ አንደኛውን ተውት። شمت هذا وتركتني አላቸው ነቢያችንን ሰለላሁ ዐለይሂ ወሰለም። ይሄን يرحمك الله ብለህ እኔን የምትተው ምንድነው ሲሉት هذا حمد الله وأنت لم تحمد الله። ስለዚህ ልጆችንም በህፃንነት ማስተማር ሲያነጥስ አልሐምዱሊላህ በል ካለ ወላሂ ይላል يا شباب። ያው የነሱ ቋንቋ አይገባህም፣ ቻይነኛ ይመስላል ምን ይመስላል ግን ይላል። በል ስትለው ይላል። طيب وتشميت العاطس إذا حمد الله ይኸውን ያልኩት ነው። አጥሽ አለ አልሐምዱሊላህ ካለ يرحمك الله ይባላል። طيب وعيادة المريض የታመመን ሰው መዘየር፣ واتباع الجنائز للصلاة والدفن ይሄ ብዙ አጅር አለው ብለናል። يا شباب ጀናኢዝ ካለ መከተል፣ እሱ ላይ صلاة الجنازة ሰግደህ ለመቅበር። والآداب الشرعية عند دخول المسجد أو المنزل والخروج منهما መስጂድ ሲገባ እንግዲህ በቀኝ እግር ይገባል ብለናል። بسم الله والحمد لله والصلاة والسلام على رسول الله اللهم اغفر لي ذنوبي جميعا وافتح لي أبواب رحمتك ተብሎ ይገባል። أعوذ بالله العظيم وبوجهه الكريم من الشيطان الرجيم ሌላም ዚክር አለ። ወደ መስጊድ ሲገባ ቀኝህን አስቀድመህ አሁን ከተባሉት ዚክሮች አንድ፣ ስትወጣ በግራ እግር ነው የሚወጣው ከመስጂድ يا شباب። في الحمام ደግሞ አሁን ባልነው ግልባጭ። ከቤት ሲወጣም እንደዚሁ በአደብ መውጣት አለ። ከቤት ሲወጣ የሚባል ዱዓ يا شباب اللهم إني أعوذ بك أن أضل أو أضل أو أزل أو أزل أو أظلم أو أظلم أو أجهل أو يجهل علي إلى آخر ما ورد من الأذكار. طيب وعند السفر ሰፈር ጉዞ ላይ ስትሄድ የሚባሉ አዝካሮች አሉ፣ አዳቦች፣ እነሱንም መላበስ። ومع الوالدين والأقارب والجيران እናት ወላጆች ጋር፣ እናት አባቶች ጋር፣ ዘመዶች ጋር፣ ጎረቤቶች ጋር እስልምና የደነገጋቸው አዳቦች አሉ። እነሱን አውቆ መተግበር። والكبار والصغار ትልቅ يا شباب ነቢያችን ሰለላሁ ዐለይሂ ወሰለም ليس منا من لم يوقر كبيرنا ويرحم صغيرنا።
ሐዲስ ነው يا شباب፣ ሶሒህ ሐዲስ። ትልቅን የማያከብር ለትንሽ የማያዝን የኛ አይደለም አሉ ነቢያችን صلى الله عليه وسلم። ስለዚህ ትልቅህን ማክበር በእኛ በአደት ምን ይላሉ? ካንተ በፊት ፀሐይ አይቷል ይላሉ። ስለዚህ እብኑ ማሊክም وهو بسبق حائز تفضيلا مستوجب ثنائي الجميلا ይላሉ። እብኑ ሙዕጢ የሚባሉ ከእብኑ ማሊክ በፊት አልፍያ ያለፉ ሰውዬ ነበሩ يا شباب። ይሄኛው ሰውዬ ኪታባቸውን ሲያመሰግኑ فائقة ألفية ابن معطي ይላሉ። ከዛ ከሼኹ ከሼህ ከሌ አልፍያ የኔ ይበልጣል ይሉና ደረጃውን ለመንገር وهو بسبق حائز تفضيلا ይላል። ሰውየው ቀድሞሃል፣ ትልቅ ሰው ነው። እድሜውን ማክበር አለብህ፣ احترام ማድረግ ያስፈልጋል። እሱም ደግሞ አንተን ማዘን ያስፈልጋል። ትልቅ ለትንሽ ማዘን፣ ትንሽ ትልቅን ማክበር እንግዲህ መሽሩዕ የሆነ ማክበር ነው። እንግዲህ እቺን መግቢያ አድርገው ለመክሉቅ የማይገባ ነገር የሚሰጡ ሰዎች አሉ። ለምንድን ነው ስትላቸው ማክበር ይላል። ያ ማክበር አይደለም፣ ማቅለል ነው። ያሸ የማይገባውን ሰውየው የማይሆነው ለሱ የማይገባውን ነገር ስትሰጠው እያከበርከው አይደለም። ልብ እያከበርከው ነው አይደለም፣ እያከበርከው አይደለም። واضح። ስለዚህ نعطي كل ذي حق حقه والتهنئة بالمولود ሲወልድ ደግሞ ወይ ስትወልድ ሴቶች ሴቶችን ወንዶች ወንዶችን ተብሪክ ይደረጋል፣ ተህኒአ ይደረጋል። بارك الله لك في المولود وشكرت الواهب وبلغ أشده ورزقت بره የሚባል አለ። አንዳንድ ሰዎች እንኳን ሰነዱ ትንሽ ችግር አለበት ቢሉ አዝካር ሊነወዊን ተኽሪጅ ያደረጉ ሰዎች ሰውዬ የናሲሩዲን አልአልባኒ ደረሳ ናቸው። ሰሊም እብኑ ዒድ አልሂላሊ ይባላሉ። ሐሰን ነው التهنئة بالمولود የወረደው ሐዲስ ሐሰን ነው ስላሉት ተህኒአ ይባላል ሲወለድ። والتبريك بالزواج ሲያገባ ደግሞ ተብሪክ ማድረግ بارك الله لك ምንድን ነው የሚባለው? يا شباب وبارك عليك وجمع بينكما የተወው ነገር የለም እስልምና። እኛ ይህንን ሳናቅ ይህን ሳንተገብር ለምንድን ነው ሌላ ባዳዎች ነገሮች የምናመጣው ነው ጥያቄው። ሁሉ ነገር يا شباب عمل اليوم والليلة በማለት ያለፉ ብዙ ዑለሞቻችን አሉ ብለናል። ሌሊትና ቀን የሚባሉ ነገሮች አሉ። ግማሻቸው በግደታ መልኩ፣ ግማሾቹ በሱና መልኩ። እነሱን ሰርተናል ወይ ሌላ የሌለ ነገር ልንሰራ ዘንድ። والتعزية في المصاب ሙሲባ ደግሞ ሲያጋጥም ታዕዚያ ማለት ሙሐደድ ነገር የለም፣ ይመጣል ወደፊት አሕካሙ። ሰው ከሞተበት የምታውቀው ሰው ታዕዚያ ትለዋለህ። የዕለት ዕለት ሊሆን ይችላል፣ በበነጋው ሊሆን ይችላል፣ በሌላ ሰዓት ሊሆን ይችላል። ያ የሚባል ዱዓ አለ። እሱን ብለህ إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فاصبر واحتسب። ይሄ የወረደው ይሄ ነው። أعظم الله أجرك وأحسن عزاءك وغفر لميتك ቢባልም لا بأس ይላሉ ይሄ ሙአሊፍ الرسالة። طيب وغير ذلك من الآداب الإسلامية في اللبس والخلع والانتعال ሌሎችም ልብስን በመልበስ ስንለብስ يا شباب ይህን ጀላቢያ ስንለብስ ለምሳሌ ወይ ሱሪህን ስትለብስ አደብ አለ። ቀኝ ቀድሞ ይገባል። واضح يا شباب እግርህም ሆነ እጅህ ጀላቢያህ ወይ ሱሪህ ወይ ቲሸርትህ ወይ ሸሚዝህ መጀመሪያ ማን ነው የሚለብሰው? ቀኝ እጅህ ይለብሳል። ስታወጣ ይሄ ቀድሞ ይወጣ፣ ግራ ነው የሚወጣው ቀድሞ። ጫማም ቢሆን كذلك ስንለብስ يا شباب ቀኝ ይቀድማል። ስናወጣ ማን ይቀድማል? ግራ ይጎል። ስለዚህ እንደዚህ የተደነገጉ አዳብ እስላሚያዎች ስላሉ ማንኛውም ሙስሊም እነሱን መላበስ ይኖርበታል ይላሉ። وفقنا الله لما يحب ويرضى ونكتفي بهذا والله سبحانه وتعالى أعلم، صلى الله وسلم وبارك على.